ቤተሰቦች፣ ዛሬ በአዲስ ነገር ነው የመጣሁት። በአዲስ ነገር ስመጣ አሁንም ስለ ሀይሚና ስለ ብሩክ ነው። በመጀመሪያ ስለ ሀይሚና ስለ ብሩክ ቀለበት፣ ስለ ሁለታቸውም ማለት ነው። እና ማን ነው እንደኔ ግራ የገባው ስለ ሀይሚና ስለ ብሩክ ቀለበት ማለት ነው? ሲቀጥል ደግሞ ሀይሚን የሚያስቸግራት ሰው ትምህርት ቤት እንደሆነና የልጁ ስምም እንደተጠቀሰና ይሄን መረጃ ደግሞ ያደረሳችሁኝም አላችሁ ማለት ነው በአስተያየት። እንዲሁም ደግሞ መረጃውንም ሶስት አራት ቦታ አይቻለሁ። ስለሱም ስለ እውነቱን የራሴን እናገራለሁ ማለት ነው። እናንተ ግን ቪዲዮዬን በጥሞና በመስማት አስተያየት እንድትሰጡኝ እፈልጋለሁ ቤተሰቦች ማለት ነው። ቪዲዮን አዳምጣችሁ ሰላም ሰላም፣ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ቤተሰቦች፣ ቪዲዮን አዳምጣችሁ አሪፍ አስተያየት ስለምትሰጡኝ፣ ስህተትም ካለ ስህተቴንም ስለምታርሙኝ፣ እንዲሁም ደግሞ ቪዲዮን በማዳመጥም ትክክለኛ ሀሳብ ስለምትጽፉ በጣም አመሰግናለሁ ማለት ነው። ዛሬ በጣም በብዙ ነገር ነው የመጣሁት። አንደኛ ብሩክ ማድረግ ያለበትን፣ ሁለተኛ ስለ ሀይሚና ስለ ብሩክ ቀለበት ለምን የሚለውንም የራሴን ጥያቄ እናንተ መልስ እንድትሰጡኝ እፈልጋለሁ ማለት ነው። ሲቀጥል ደግሞ ሀይሚ እያለችው ያለው ነገር የሚያስቸግራት ሰው ትምህርት ቤት መማሪያ እንደነሳትና ይሄ መረጃ ደግሞ በቃ ልጁ በጣም የሚያፈቅራት ልጅ እንዳለ ትምህርት ቤት ያው የልጁን ጥያቄ ግን እንዳልተቀበለችው መረጃ እየወጣ ነው ማለት ነው። ስለሱም እውነቱን እናገራለሁ ማለት ነው። በዋናነት ግን ስለ ሀይሚና ስለ ብሩክ፣ ብሩክ ምን ማድረግ አለበት አሁን ላይ ባለው፣ እንደገና ደግሞ ስለ ቀለበታቸው የሚለውን አስቀድማለሁ። ስለ መረጃው እውነትና ውሸት መሆኑንም የራሴን አስቀድማለሁ ማለት ነው። ስለዚህ በጥሞና አዳምጡኝ። ወደ ቪዲዮ አልፋ በመጀመሪያ ከብሩክ ነው የምጀምረው። ከትናንት ቪዲዮም ከሰሞኑ ማለት ነው። ብሩክ በመረጋጋት ማለት ነው፣ ነገሮችን በመረጋጋት ቸኩለህ ውሳኔ መወሰን የለብም። ትናንትና ነገሮችን ንገረኝና በምሰማው በማየው ነገር የራሴን ውሳኔ መወሰን እፈልጋለሁ ሲል ነበር ብሩክ። ስለዚህ በአንድ ቀንና በሁለት ቀን ፈተና ትናንት የሰማውን ነገር አምነህ መቀበል አለብህ ብዬ አላስብም ብሩክ ማለት ነው። የእውነት ነው የምለውና ትናንት የሰማውን ድምጽ እንግዲህ ያሰማውን ድምጽ በመስማት በጣም ተናዷል። ስለዚህ ብሩክ አሁንም ቢሆን ይህንን እንዴት ታምናለህ እንዴ? ሀይሚ እኮ ባለፈው 11 ቀን ሙሉ ስትፈትናት የራሴ የምለው ህይወት አለችኝ፣ የራሴ ፍቅረኛ አለችኝ ብለህ እንኳን ሶሲን ስታመጣ ብሩክ የእናቱ ልጅ አያደርገውም እያለች ስትከራከርልህ ነበርና በፈተናው መውደቅ አለብህ ብዬ አላስብም። እውነት ለመናገር ብሩክ በዚህ ፈተና መውደቅ አለበት ብዬ አላስብም። አሁን እኮ ሀይሚ ማለት አፈቀርኩ ብላ አይደለም የመጣችው። ማለት የሚያስፈራራኝ ሰው አለ፣ በጣም ጭንቅ ውስጥ ነኝ። ይሄ በሚያስፈራራኝ ሰው ደግሞ እኔ ባደረግኩት ድርጊት የብሩክን ዓይን ማየት አልፈልግም፣ የኔ ጥፋት ስለሆነ ብላ ነው የመጣችው። ስለዚህ ብሩክ አሁን ይሄን አምነህ መቀበልና ሀይሚን ትተሃት መሄድ የለብህም። ነገሮችን መወሰንም ተሎ የለብህም። እንዴ ለምን ብለህ ተከራከር እንጂ። እንዴ አንተ እኮ ፍቅረኛዋ ነህ። ለምን እኔ እያለሁ ለምንድን ነው እንደዚህ የምትሆኚው ብለህ እኮ በየትኛውም ነገር መከራከር አለብህ። ለምሳሌ ከፍቷት ልሂድ ስትልህም መልቀቅ የለብህም። የእውነት ነው የምናገረው። ማለት እስከ ጥግ ድረስ መከራከር አለብህ። በፈተና መውደቅ የለብህም ብሩክ፣ አሳልፈህ መስጠት የለብህም። በጣም ብዙ ጊዜ ሀይሚ እየፈተነችው ነው ብሩክንና ብሩክ ደግሞ በፈተናዎች መውደቅ የለብህም። ታልፈዋለህ፣ ግን በቃ በኃይለኛው ማለት ለምሳሌ ሀይሚ ካንተ ጋር ስሆን ነው ደስተኛ መሆን፣ አንተን ማጣት አልፈልግም ብላ አስረግጣ ቡታጅራ ላይ ነግርሃለች። ነገር ግን እኔ በማደርጋቸው ነገሮች ለምንድን ነው የምትተወኝ? ለምሳሌ የማይሆን ነገር ሳደርግ ትለቀኛለህ ብላለች ሀይሚ። ለምሳሌ ቡታጅራ ልሄድ ነው ስትለው በቃ ቻው ብሏት ነው ሄድና በቃ መብትሽን አልጋፋሽም አትበለኝ፣ እንደ ፍቅረኛ አስብልኝ፣ በቃ ማለት ከልክለኝ፣ ያልሆነ ነገር ሳደርግ ከልክለኝ፣ ጥግ ድረስ ተከራከረኝ ብላለች ሀይሚ። ስለዚህ ብሩክ አሁን ትናንት ሀሰን በነገረህ ነገር አምነህ ያልሆነ ውሳኔ መወሰን የለብህም ማለት ነው። በፈተና መውደቅ የለብህም፣ ማመንም የለብህም። እስከ ጥግ ድረስ ተከራከር። ሀይሚ ስንት ቀን ሙሉ ነው ስላንተ ስትከራከር የነበር ላለማመን ማለት ነው። Even እንኳን ሴት ይዘህ መተህ ማለት ነው። እና ብሩክ ፈተናውን መውደቅ የለበትም፣ ማለፍ አለበት ብዬ አስባለሁ። ሲቀጥል ደግሞ ማለት ማነው እንደኔ ግራ የተጋባ? ሀይሚ 2 ቀን ነው 3 ቀን ቪዲዮ ስትሰራ በጣም እያየው ነበርና ከጣቷ ቀለበቱ የለም።
ይቅርታ አድርጉልኝ ይሄን ስናገር ማለት ነው። እና ምናልባት ሳይመቻቸው ቀርቶ ወይም የሆነ ስራ ሲይዙ አንዳንዴ ቀለበታቸውን ያወልቃሉ ሰዎች ማለት ነው። ግን ደግሞ ብሩክም የለም፣ ብሩክም አውልቆታል። የኔ አይን ነው፣ የኔ አይን ነው አልሰራ ያለ ወይስ እንዴት ነው? እስኪ ተመልካች ይሄንን አይታችሁ ማለት ነው፣ አይታችሁ እስኪ ሀንቹ አንቺ ነሽ ስተተኛ በሉኝ ማለት ነው። ሀይሚ 2 ቀን ሙሉ ሳያት ይሄን ነገር ይዛ ስትመጣ ከእጇ ቀለበቱ የለም። ደግማም ከሀሰን ጋር ስትመጣ ከእጇ ቀለበቱ የለም። የእውነት ነው የምላችሁ። ይሄ ቀለበት ደግሞ የማያወልቁት ነው። ሀይሚ ባለፈው prank ስታደርገው፣ ፍፄን አፈቀርኩ ብላ prank ስታደርገው ቀለበቱን አውልቃ ለብሩክ አስራለታለች። ብሩክም አስሮላታል ማለት ነው። ይሄ ደግሞ የ promise ቀለበት ነው ተብሏል። ስለዚህ ለምንድን ነው ያወለቁት? ለምንድን ነው ቀለበታቸውን ያወለቁት? ወይስ የኔ አይን አይሰራም ማለት ነው? ትናንት አሁን ብሩክ ትናንትና አይቼዋለሁ። የብሩክ ከእጁ ላይ የለም፣ ቀለበቱን አውልቆታል ማለት ነው። ሀይሚም አውልቀዋለች። በቀደምም የለም ከሀይሚ፣ እስኪ በሌላ ቀን ትለብሰዋለች ምናልባት ራስታ ይሆናል ብዬ ከሀሰን ጋር ስትመጣም የለም፣ ብሩክም የለም ከእጁ። ሁለታቸው ለምንድን ነው ቀለበቱን ያወለቁት? ነገሩ ወዴት ወዴት እየሄደ ነው? እኔ ምንም አልገባኝም። የእነዚህ ልጆች ነገር እውነት በጣም ግራ እያጋቡኝ ነው ያለና ይሄንን ማስቀደም ስለፈለግኩ ነው ማለት ነው። ማለት ስለ መረጃው ውሸትና እውነት መሆኑን እሱነን ወደ መጨረሻ ያረኩት ይሄንን መጀመሪያ እንድትሰሙኝ ፈልጌ ነው ማለት ነው። ስለዚህ እስኪ የሀይሚንና የብሩክን የመጀመሪያው ፎቶ ከሀሰን ጋር ያለው እጁ ላይ ቀለበቱ የለም። ሀይሚንም እዩዋት። ይሄ ፎቶ መጀመሪያ ለብሩክ ስትነግረው ለብሳ የመጣችው ልብስ ነው። ከእጇ ቀለበቱ የለም። ከሀሰን ጋርም ስትሰራ እዩት። ከግራ እጅ ነው አይደለ ቀለበት የሚታሰረው፣ የለም ማለት ነው። እና ለምንድን ነው ቀለበታቸውን ያወለቁት ሀይሚና ብሩክ? አልገባኝም። የገባው ካለ ያስረዳኝ። የእውነቴን ነው የምላችሁ እና ግራም ስለገባኝ ነው። እና ሲቀጥል ይሄንን ካልኩ ስለ ቀለበቱ ማለት ነው። እና ምናልባት እኔ እንጃ ብቻ ግራ ገብቶኛል ለምን እንዳወለቁት። ሁሌ አየዋለሁ እጃቸው ላይ እና በጣም ነው የሚያምርባቸው ሁለታቸውም ጋር፣ ግን አሁን ላይ የለም ቀለበቱ ሁለቱም ጋር ማለት ነው። እንግዲህ እኔ ነኝ የተሳሳትኩ። እስኪ እናንተ አይታችሁ ፍረዱ፣ comment አስቀምጡልኝ ማለት ነው። ምናልባት አንዳንዴ የማየት ችግርም ሊኖር ስለሚችል ማለት ነው። እና ግን እኔ በደንብ አይቻለሁ ብዬ አስባለሁ ስለ ቀለበቱ። ሲቀጥል ደግሞ እንግዲህ ይሄንን ካልኩ ብሩክ ማለት ነው በቀላል ነገር ማመን የለብህም። ሀይሚን ደግሞ ልክ እንደ ፍቅረኛ በቃ ፍቅረኛ ናት። ቢሆንም ግን አሁን እኮ የሀይሚና የብሩክ ፍቅረኛሞች መሆናቸውን ሁላችንም እናውቃለን። ገብቷችኋል አይደለም? ምክንያቱም ብሩክ ሀይሚ የኔ ስለሆነች ፈጣሪን አመሰግናለሁ ብሏል ማለት ነው። ብሩክም ደግሞ ሀይሚም ደግሞ ምንም ቢሆን ያንተ አንተን ማጣት ነው የሚያስጨንቀኝ ከምንም በላይ ብላለች። ስለዚህ ሁለታቸው አሁን ትልቅ ትስስር አላቸው በውስጣቸው ማለት ነው። በነገራችን ላይ ቀለበት የፍቅር ማሰሪያ ሳይሆን just እንደ promise ነው እንጂ የልብ መተሳሰር ነው። ቀለበት ልብን አያስርም ይባላል ማለት ነው በዋናነት። ስለዚህ አሁን ቀለበታቸው እጃቸው ጋር ያለመኖሩ ግን ለእኔ ትልቅ ጥያቄ ሆኖብኛል ማለት ነው። ሲቀጥል ደግሞ ማለት ነው ዛሬ በሰፊው ነው የመጣው። ደቂቃ ሳይረዝም አይቀርም፣ ምንም ማድረግ አልችልም። ሀሳቤን መግለጽ ስለፈለግኩ ነው። ታግሳችሁ አዳምጡኝ ማለት ነው። እና ሲቀጥል ደግሞ ወደ መረጃው ሳልፍ ማለት ነው፣ ማለት ሀይሚ እና ሀሰን ይዘውት የመጡት ትናንት የተሰማውን voice አይታችኋል። እሱ voice ደግሞ በጣም መነጋገሪያ ሆኗል ማለት ነው። እኔ ግነት አሁንም ድረስ ሀይሚ ይሄንን በፍጹም እንደማታደርገው፣ ሀይሚ ደግሞ ከብሩክ የተደበቀ በፍጹም ዜሮ ዜሮ ምንም እንደማይኖር እኔ ተስፋ አለኝ በሀይሚ ማለት ነው። ምክንያቱም ሀይሚ ብሩክን የምትቀርበው በንጹህ ልቧ ነው። ብሩክም እንደዛው ከሀይሚ ውጭ ምንም ሌላ ነገር የለም። ግን ሀይሚ የተደበቀ ማንነት አለኝ፣ የደበቅኩት ነገር አለ፣ ዋሽቻለሁ ብላ የመጣችው ነገር አለ። ይሄ ግን እኔ አምኜ አልቀበልም፣ ውሸት ነው ብዬ ነው እስካሁን ያለሁት ማለት ነው። ነገር ግን አሁን ዩቱብ ላይም በጣም ብዙ ቦታም እንዲሁም አስተያየትም የላካችሁልኝም አላችሁና ማለት ሀይሚ የትምህርት ቤት የሚያስቸግራትና ትምህርት ቤት የሚያፈቅራት ሰው አንድ ሰው እንዳለ የልጁ ስምም እንደተጠቀሰ ማለት ነው። ስሙን መጥቀስ አልፈልግም፣ ለምን ስለማላውቀው ልጁን በምንስ እርግጠኛ ነኝ ይሄ እውነት መሆኑን ማለት ነው። ግን just ወሬውን ለእናንተ ላድረሳችሁ ብዬ ነው። ስለዚህ ይሄን ነገር ደግሞ ከሀይሚ አፍ እኔ ካልሰማው፣ ትምህርት ቤት የሚያስቸግረኝ ፍቅረኛ አለ ብላ ልጁን ካልተናገረችና ልጁን እንዴት ነው ካላሳወቀች በዚህ አመኛ አልቀበልም። በነገራችን ላይ በሀይሚና በብሩክ ባለው ነገር ነው እኔ ተመርኩዤ የምሰራ እንጂ social media ላይ ባለው ነገር ወይም ዩቱበሮች በሚሰሩት ወይም ቲክቶክ ላይ በሚወራው ነገር አምኜ አልሰራም ማለት ነው። እውነቴን ነው የምላችሁ፣ ለዛም ነው። እና ስለዚህ እኔ ይሄንን ሀይሚ የተደበቀ ማንነት ብሩክን ደብቃ ከሌላ ሰው ጋር ግንኙነት አላት የሚለው የትናንት የሰማነው voice በውሸት ፍጹም ነው ብዬ ነው። ውሸት ነው። ብሩክን ለመፈተን ነው የመጣችው። ምክንያቱም ሀሰን ራሱ ለምንድን ነው አምነህ ያኔ እንዴት አመንካት? እሷ ራሱ ያልነገረችህ ስታደርገው ያላፈረች ለመናገር እንዴት አፈረች ብሎ ሲከራከረው ነበር። ይሄ ውሸት እንደሆነ ነው የሚያመላክት። የወጣው መረጃ ደግሞ ማለት ነው። ወደ ወጣው መረጃ ሳልፍላችሁ ምንድን ነው የሚባለው? ሀይሚ ትምህርት ቤት የሚያስቸግራት ሰው እንዳለና አንድ ልጅ የሚያፈቅራት እንዳለ፣ ሀይሚ ግን የልጁን ጥያቄ እንዳልተቀበለችው እና እያስቸገራት እንደሆነ ነው የተነገረው ማለት ነው። ይሄንን ደግሞ እንዴት መረጃው ወጣ በሉኝ። ማለት አንዳንዴ እንደዚህ የሆነ prank ሲሰራ፣ ሀይሚና ብሩክ በመሀላቸው ችግር ሲፈጠር፣ እንዲሁ የሆነ ነገር ሲሆን YouTuber ኦች ምንድን ነው የሚያደርጉት? ማለት በቴሌግራም ድምጽ ይላላካሉ። በቴሌግራም ድምጽ ይላላኩና ያ ቴሌግራም ላይ ድምጽ የላከው ሰው እኮ ማን እንደሆነ አታውቁትም። ከዛ ሀይሚ የሀይሚ ፍቅረኛ ይሄ ነው ብለው ይዘው የመጡ ልጆች አሉ። መረጃውን እኔ ስላየው ስለሰማሁት ማለት ነው። ውሸት ስለሆነ ለምንድን ነው ከኔም አላስገባም፣ ለምን አስገባለሁ? በምን እርግጠኛ ነኝ? እና ቴሌግራም ላይ ይላላካሉ፣ በድምጽ ይላላኩና ከዛ የሀይሚ ፍቅረኛ ይሄ ነው ድምጽ ላከ፣ ትምህርት ቤት ሲያስቸግራት የነበረው ልጅ ይሄ ነው፣ በጣም አፈቅራታለሁ፣ ወዳታለሁ ያለው ልጅ ይሄ ነው። ሀይሚ እኮ ታዲያ ውሸቷን አይደለም እውነቷን ነው። ግን ብሩክ ለምንድን ነው ስህተቱን እንትን አምኖ ተቀብሎ መጋፈጥ ያቃተው እያሉ እየሰሩ ይገኛሉ። እና ይሄ በቴሌግራም voice እየተላላኩ ከዚያ በኋላ እንደዚህ ነው ተብሎ ለሚሰራው ነገር ለምን ታምናላችሁ? ይሄ እኮ ነገሩን ለማጋነንና ሀይሚ ያለችው ነገር እውነት ነው ብሎ ብሩክን ለማሳመን ነው እንጂ በፍጹም ውሸት ነው ማለት ነው። ስለዚህ መረጃውን አይቼዋለሁ፣ ብዙ ቦታም አይቻለሁ፣ እየተዘዋወረ አይቻለሁ ማለት ነው። YouTuber ኦችም እየሰሩበት አይቻለሁ። መስራት ፈልገው ነው እነሱ እንጂ ይሄንን አምናችሁ ለምን ትቀበላላችሁ? አትመኑ፣ የጨረቃ ቤተሰቦች ማለት ነው። እውነቴን ነው የምላችሁ። እውነት ያለ ከሀይሚና ከብሩክ ነው እንዲሁም ከሀሰን ማለት ነው። ነገሩን እነሱ ይዘውት እስከመጡ ድረስ። ስለዚህ ከሀይሚ አፍ ሳትሰሙ አንድ ሰው በቴሌግራም ብቻ voice ተልኮ ያንን voice YouTuber ኦች ይዘው ወጥተው ይሄ ነው የሀይሚ አፍቃሪ፣ ይሄው ድምጽ ልኮልናል እና ታዲያ ምን ይደረጋል ብለው ስላወሩ ብቻ አምነን መቀበል የለብንም ማለት ነው። እና ስለዚህ እኔ በቃ ይሄንን አምኜ አልቀበልም። አስተያየት ለጻፋችሁልኝ ለላካችሁልኝ አመሰግናለሁ። አይቼዋለሁ መረጃው ማለት ነው። እና ሀይሚና ብሩክ መቼም አይለያዩም መቼም ማለት ነው። ስለዚህ ብሩክ እየተፈተነ ነው። ብሩክ ደግሞ ፈተናውን ለማለፍ መጠንከር አለብህ። በዚህ አምነህማ ትናንት በተነገረው ማመን የለብም። ፈተናውን ማለፍ አለብን፣ መውደቅ።